የተባበሩት መንግስታት ድርጅት ስለ አማራ ክልሉ ሰሞነኛ የጸጥታ ቀውስ ይፋ ያደረገው አስደንጋጭ ሪፖርት መነጋገሪያ ሆኗል። በስፋት እንመለስበታለን። በፖለቲከኞች መለያየት ሳቢያ በትግራይ ሊፈጠር የሚችል ቀውስ እንዳይኖር እየተሰራ ስለመሆኑ ከወደ መቀሌ የተሰማው የጄኔራል ታደሰ ወረደ መግለጫ ይፋ አድርጓል። ዝርዝር መረጃውን እንመለስበታለን። አንጋፋው የባንክ ፕሬዚዳንት ከስራ መልቀቃቸው ተሰምቷል። ጄኔራሉ ጠላታችን ነው ያሉትን ኃይል ይፋ አድርጓል። በዜናችን የምታደምጧቸው ጉዳዮች ናቸው። ከዚህ ባለፈ የአዲስ አበባ ከተማ አስተዳደር ለሕፃን ሄቨን ወላጅ እናት የሰጠውን የቤት ስጦታ ጉዳይም በዜናችን የምንቃኝ ይሆናል። እነዚህና ሌሎች ወቅታዊ ጉዳዮች የዜናችን ትኩረቶች ናቸው። ሰላም ጤና ይስጥልን ውድ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ አገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እንሆ ተጀመረ። በመግቢያችን ላይ የሰማችኋቸው አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። ወደ ቀዳሚው ጉዳይ እናምራ። በፖለቲከኞች መለያየት ሳቢያ በትግራይ ሊፈጠር የሚችል ቀውስ እንዳይኖር እየተሰራ ስለመሆኑ ከወደ መቀሌ የተሰማው የጄኔራል ታደሰ ወረደ መግለጫ ይፋ አድርጓል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ በክልሉ የተፈጠረው የፖለቲካ ልዩነት ወደ ጸጥታ ስጋት እንዳይቀየር በትኩረት እየሰራን ነው ሲሉ ለክልሉ መገናኛ ብዙኃን ዛሬ ነሐሴ 15 ቀን 2016 ዓ.ም በሰጡት መግለጫ አስታውቋል። በክልሉ ዋና ከተማ መቀለ ፖለቲካዊ የሆኑትን ጨምሮ ሌሎች አበይት መድረኮችን ያለምንም የጸጥታ ችግር ተካሂደው መጠናቀቃቸውን ገልጸው ቀጣይ በዓላትም በሁሉም የክልሉ አካባቢዎች በሰላም እንዲካሄዱና እንዲጠናቀቁ ዝግጅት አድርገናል ብሏል። የክልሉን ጸጥታ የሚያደፈርስ ችግር ሊያጋጥም አይችልም ሲሉም ነው የገለጹት። የተፈጠረው የፖለቲካ ልዩነት እንዴት ሊፈታ እንደሚችል ወደ መልካም አጋጣሚም እንዴት መቀየር ይችላል በሚል ትኩረት አድርገን ነው እየሰራን ያለ ነው በማለት ልዩነት የፈጠሩ አመራሮች ልባቸውን አሳድገው ልዩነታቸውን በፖለቲካዊ አግባብ እንዲፈቱ ሲሉም ጥሪ አቅርበዋል። የጸጥታ ኃይሉ ገለልተኛ ሆኖ የሕዝቡን ደህንነት ለማስጠበቅ እንዲቆም አስታውቀው የጸጥታ ኃይሉ ለፖለቲካ ስራዎች ፖለቲካውም ደግሞ ለጸጥታ ስራዎች ምቹ ሁኔታዎችን ሊፈጥሩ ይገባል ሲሉም ገልጿል። በትግራይ ፖለቲካ የትግራይ ተወላጆች ብቻ የሚሳተፉበት እንጂ ከውጭ ጣልቃ የሚገባ እጅ እንዳይኖር እየሰራን ያሉት ታደሰ ወረደ የትግራይ ሕዝብ ከልክ በላይ የሆነ ችግር ተሸክሞ ነው ያለው ያሉት ሌተናል ጀነራሉ ለተጨማሪ ችግሮች እንዳይዳረግ የሚቻለንን ሁሉ እያደረግን ነው ሲሉም ገልጿል። ቀይ መስመራችን ናቸው ያልናቸው ሁኔታዎች አሉ። እርሱም በኃይል በተሸጋገረ መልኩ ነገሮችን ለመፍታት መሞከር ሲሉ የጠቆሙት ሌተናል ጀነራል ታደሰ የአይነቱ ሁኔታ አሁንም ዝግ ነው ሲሉ ተደምጧል። እነዚህ እንዲቀጥሉ ለማድረግ የሁሉም በትግራይ የሚንቀሳቀሱ ኃይሎች ትብብር አለ፣ ሊቀጥልም ይገባል ብሏል። ሌላኛው ሌተናል ጄኔራል ታደሰ በመግለጫቸው ያነሱት ጉዳይ ተፈናቃዮችን ወደ ቀያቸው የመመለሱን ሂደት ሲሆን በመግለጫቸው ተፈናቃዮች በተመለሱት አካባቢዎች ተገቢውን የጸጥታ ስራዎች በመስራት ዙሪያም ክፍተት እንዳለ ጠቁሟል። ወደ ቀያቸው የተመለሱ ነዋሪዎች በነጻነት እንዲንቀሳቀሱ ለማድረግና የሚያስተዳድሩትን እንዲመርጡ ለማስቻል መከላከያ ኃይሉ ኃላፊነቱን እንዲወጣ ሲሉም ጥሪ አስተላልፏል። ተፈናቃዮች ተመልሰውባቸዋል ባሏቸው አካባቢዎች በተለይም በጠለምት አካባቢ የተመቻቹ ሁኔታዎች እስኪፈጠሩ፣ አስተማማኝ ሰላም እስኪሰፍን በአካባቢዎቹ የሚካሄደው የጊዜ አስተዳደራዊ ምርጫን እንደማንሳተፍ በግልጽ አቅጣጫ አስቀምጠናል ማለታቸውን ከድምፀ ወያነ የተገኘው መረጃ ያሳያል። የዕለቱ ዜናችን ቀጥሏል። አንጋፋው የባንክ ፕሬዚዳንት ከስራ መልቀቃቸው ተሰምቷል። በህብረት ባንክ በተለያዩ የኃላፊነት መደቦች ከ20 ዓመት በላይ ሲያገለግሉ የቆዩት ባለፉት 5 ዓመታት ደግሞ በዋና ስራ አስፈጻሚነት ሲመሩ የነበሩት አቶ መላኩ ከበደ ከኃላፊነታቸው መልቀቃቸው ተሰምቷል። የሪፖርተር ምንጮች እንደገለጹት አቶ መላኩ ከኃላፊነታቸው የለቀቁት በገዛ ፈቃዳቸው ሲሆን ይህንንም መልቀቂያ ደብዳቤያቸው ላይ ያሰፈሩ ቢሆንም ውሳኔያቸው ድንገተኛ ነው ተብሏል። ከባንኩ የተገኘው መረጃ ደግሞ አቶ መላኩ ኃላፊነታቸውን የለቀቁት ከግል ምክንያት ጋር በተያያዘ ነው ይላል። ድንገተኛ የተባለውን የአቶ መላኩ የስራ መልቀቂያ ደብዳቤን የተቀበለው የባንኩ ዳይሬክተሮች ቦርድ ጥያቄያቸውን ተቀብሎ አዎንታዊ መልስ እንደሰጣቸውም ለማወቅ ተችሏል። ቦርዱ በአቶ መላኩ ምትክ ተጠባባቂ ዋና ስራ አስፈጻሚ ሆነው እንዲያገለግሉ የባንኩን ሲኒየር ምክትል ዋና ስራ አስፈጻሚ ለኦፕሬሽን ሆነው በማገልገል ላይ የሚገኙትን ወይዘሮ ጽጌሬዳ ተስፋዬን መሰየሙም ታውቋል። በኢትዮጵያ የባንክ ኢንዱስትሪ ውስጥ ልምድ አላቸው ተብለው ከሚጠቀሱ የባንክ ባለሙያዎች መካከል አንዱ የሆኑት አቶ መላኩ በህብረት ባንክ ብቻ ከ20 ዓመታት በላይ በተለያዩ የኃላፊነት ቦታዎች ላይ ሲያገለግሉ ቆይቷል።
በተለይም ዋና ስራ አስፈጻሚ ሆነው ከመሾማቸው በፊት ከ11 ዓመታት በላይ በምክትል ስራ አስፈጻሚነት ሲያገለግሉም ነበር። አቶ መላኩ በህብረት ባንክ ቆይታቸው በተለይም የዲጂታል ባንኪንግ አገልግሎት ወደ ተሻለ ደረጃ ለማድረስ የተከናወኑ ስራዎችን በሙሉ በማስተባበርና በመምራት ከፍተኛ አስተዋጽኦ እንደነበራቸውም ይጠቀሳል። ምክትል ፕሬዚዳንትና ዳይሬክተር በመሆን የዲጂታል የባንክ አገልግሎት ዘርፉን ለ11 ዓመታት መምራታቸውንም የተገኘው የባንኩ መረጃ ያስረዳል። የዕለቱ ዜናችን ነው እየተደመጠ የሚገኘው። ጄኔራሉ ጠላታችን ነው ያሉት ኃይልን ይፋ አድርጓል። የሀገራችን ብሔራዊ ጥቅምን የሚነካ ማንኛውንም አካል ለእኛ ጠላት ነው ብለዋል ጄኔራል ይመር። የመከላከያ ስልጠና ዋና መምሪያ ኃላፊ ሌተናል ጄኔራል ይመር መኮንንና ሌሎች አመራሮች በኮማንዶና አየር ወለድ እዝ ማሰልጠኛ ማዕከል እየተካሄደ የሚገኘውን የመሰረታዊ ውትድርና ስልጠና ሂደት በተመለከቱበት ወቅት ነው ይህንን ያሉት። ጄኔራል መኮንኑ ከሰልጣኝ ምልምል ወታደሮች ጋር በነበራቸው ቆይታ ኢትዮጵያ ሀብታም ሀገር ናት። ሀብታምነቷን በህዝቧ ብዛትና በተፈጥሮ ሀብቷ እንዲሁም ሀገራቸውን የሚያስደፍሩ ጀግኖች መፍለቂያ መሆኗን ማሳያ ነው ብለዋል። ሆኖም ግን የተፈጥሮ ሀብቷን ተጠቅማ ከድህነት እንዳትወጣ የህዝቦቿን አንድነት ተላላኪ ባንዳዎች እየተፈተነችም ትገኛለች ሲሉ ለሰልጣኞች አብራርተዋል። ሰልጣኞች ስልጠናችሁን በትጋት ጨርሳችሁ ወደ ጀግናው ሰራዊታችን በመቀላቀል ሀገራችሁን ከጠላት በመከላከል የሰላምና የልማት ኃይል ሆናችሁ ባለታሪክ መሆን ይገባችኋል ሲሉም አሳስበዋል። የመከላከያ ስልጠና ዋና መምሪያ ምክትል ኃላፊ ሜጀር ጄኔራል ኩመራ ነገሪ በበኩላቸው ሀገር የምትቀጥለው በትውልድ ቅብብሎሽ በመሆኑ እናንተ የኢትዮጵያ ጀግኖች የአባታችሁን አደራ ተቀብላችሁ ወደ ውትድርና ስልጠና በመግባት ሀገር ወዳድ መሆናችሁን አስመስክራችኋል ብለዋል። ዜናችን ቀጥሏል። በመሳሪያ ከታገዘ ጥቃትና ዘረፋ በተጨማሪ አፈናና ህገወጥ ኬላዎች እየጨመሩ መሆናቸው ተሰምቷል። በአማራ ክልል በሰብአዊ እርዳታ አቅርቦት በተሰማሩ ሰራተኞች ላይ በመሳሪያ የታገዙ ጥቃቶች፣ ዘረፋዎች፣ አፈና፣ በትጥቅ የታገዙ ህገወጥ ኬላዎች እየጨመሩ መሆናቸውን የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም አስታውቋል። ስማቸው እንዳይገለጽ የፈለጉ በኢትዮጵያ የዓለም ምግብ ፕሮግራም ውስጥ የሚሰሩ አንድ የስራ ኃላፊ የጸጥታው ሁኔታ በፍጥነት እየተባባሰ ቢመጣም የህይወት አድንና አልሚ ምግቦችን ማቅረብ ይቀጥላል ብለዋል። ይሁን እንጂ የዓለም ምግብ ፕሮግራምን ጨምሮ ሌሎች የሰብአዊ እርዳታ አቅራቢ ድርጅቶች በተለያዩ የአገሪቱ ክፍሎች ስራቸውን በተደጋጋሚ እየተከሰቱ ባሉ የጸጥታ ችግሮች በከፍተኛ ሁኔታ እየተስተጓጎለባቸው ይገኛልም ብሏል። የዓለም የምግብ ፕሮግራም በኢትዮጵያ ተጨማሪ ድጋፍና እርዳታ ለሚፈልጉ አካባቢዎች ለመድረስ የረድኤት ሰራተኞች ደህንነታቸው የተረጋገጠ መተላለፊያ መስመሮችንም ይፈልጋሉ ብሏል። የዓለም ምግብ ፕሮግራም ካለበት የሀብት ውስንነት የተነሳ በየወቅቱ በሚደረጉ ግምገማዎችና ማስረጃዎች መሰረት በኢትዮጵያ የከፋ ችግር ላለባቸው ሰዎች ብቻ እርዳታ እያቀረበ መሆኑንም ጠቁሟል። በቅርቡ በተደረጉ የዳሰሳ ጥናቶች መሰረት በመጪው ህዳርና ታህሳስ 2017 ዓ.ም በአማራ ክልል የምግብ ዋስትና ሁኔታው መሻሻል ያሳያል ተብሎ ይጠበቃልም ነው ያለው ሪፖርተር። የዓለም የምግብ ፕሮግራም ከአማራ ክልል ለቆ ለመውጣት ፍላጎት እንዳለው የደረሰው መረጃን ለማጣራት ጥረት እያደረግኩ ያለ ሲሆን ከስራ ኃላፊዎቹ ያገኘው መልስ እንደሚያመላክተውም ለአማራ ክልል እርዳታ ማቅረብ የማይቻልበት ደረጃ ድረስ ድጋፉ እንደሚቆይ ተገልጿል። በዚህም ለችግር ተጋላጭ ለሆኑ ሰዎች ድጋፍ የሚቀርብ መሆኑን ወደፊት የሚከሰተውን መተንበይ ባይቻልም አሁን በፈተናዎች ውስጥ ሆኖም ድጋፉ እንደሚቀጥል ኃላፊው አረጋግጧል። የዕለቱ ዜናችንን ነው እያዳመጣችሁ የምትገኙት። የአዲስ አበባ ከተማ አስተዳደር ልጇን በግፍ ለተነጠቀችው ሕፃን ሄቨን እናት የመንግስት የመኖሪያ ቤት አበርክቷል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና የከተማ አስተዳደሩ ከፍተኛ አመራሮች ዛሬ የሄቨንን እናት በማግኘት አጽናንቷል። ልጇን በግፍ ተነጥቃ ባለፉት አንድ ዓመት ፍትህ ሳታገኝ ለቆየችው ሲስተር አበቄለሽ የፍትህ ሂደቱን ለመከታተል ያለችበት ሁኔታ የተሻለ እንዲሆንላትና ተጋላጭነቷን ለመቀነስ እንዲመች የከተማ አስተዳደሩ አንድ የመንግስት መኖሪያ ቤት አበርክቷል። ከዚህ ባለፈ በሙያ በአዲስ አበባ ከተማ ውስጥ እንድትሰራ መመቻቸቱንም ነው ከንቲባ አዳነች የገለጹት። የሕፃን ሄቨን ጉዳይ የሁላችንም ጉዳይ በመሆኑ ድርጊቱ ተገቢውን ፍትህ ማግኘቱ የሌሎች ሕፃናትን ተጋላጭነት ለመቀነስ አስተዋጽኦ ይኖረዋል ብለዋል ከንቲባዋ። የዚህ አይነት ጭካኔ የተሞላበት ድርጊት እንዳይፈጸም የማህበረሰቡ የአመለካከት ለውጥ እንዲመጣና ችግሩ የጋራ ጉዳይ በመሆኑ ሁሉም ኃላፊነቱን ሊወጣ ይገባል ሲሉም ጥሪ አቅርበዋል። ከዚሁ ጋር በተያያዘም መንግስት በፍራንኮ ቫሉታ በሚገባ የስኳር ምርት ላይ 10% ኤክሳይዝ ታክስ ብቻ ተጥሏል ሲል አስታውቋል። የንግድና ቀጠናዊ ትስስር ሚኒስተር ዶክተር ካሳሁን ጎንፌ መንግስት በቅርቡ በተደረገው የፍራንኮ ቫሉታ ፈቃድ መሰረት በስኳር ምርት ላይ 10% ኤክሳይዝ ታክስ መጣሉን አስታውቋል። መንግስት በከፈተው LC አማካኝነት ከተከለከሉ ምርቶች ውጪ ዶላር ያለው ሁሉ ፍራንኮ ቫሉታ ምርት እንዲያስገባ ክፍት መደረጉ ከመቼውም ጊዜ በላይ ምርት ወደ ሀገር ውስጥ እንዲገባ የሚያስችል ነውም ተብሏል። የተጣለው ተጨማሪ እሴት ታክስና ኤክሳይዝ ታክስ በገበያው ላይ የሚፈጥረው ለውጥ እንደሌለም አስረድቷል። አነጋጋሪ ወደ ሆነው የሰሜን ሸዋው ሰላሌ ጉዳይ እንለፍ። በኦሮሚያ ክልል የሰሜን ሸዋ ዞን ነዋሪዎች ባለፉት 3 ሳምንታት ልጆቻቸውን ቀንበር አሸክመውና በማህበረሰቡ ክብር ያላቸውን እቃዎች ይዘው ባልተለመደ ሁኔታ አደባባይ ወጥተዋል። ከዞኑ የተለያዩ አካባቢዎች የተውጣጡ ነዋሪዎች አደባባይ የወጡት ከአቅማቸው በላይ ለሆኑ ችግሮች ፈጣሪ መፍትሄ እንዲሰጣቸው ለመማጸን መሆኑን በዚህ ስነ ስርዓት ላይ ተሳታፊ የነበሩና ያስተባበሩ ሰዎች መናገራቸውን ቢቢሲ ዘግቧል። ይህ ለዋና ከተማው አዲስ አበባ ቅርብ የሆነውና በግብርና እንዲሁም በወተት ምርቱ ይታወቅ የነበረው አካባቢ ሰላም ርቆት ነዋሪዎች በሰላም ወጥተው መግባት፣ አርሶ መሰብሰብ፣ መገበያየትና ልጆቻቸውን ትምህርት ቤት መላክ ካቃታቸው ዓመታት ማለፋቸውን ተናግረዋል። በዞኑ የሚገኙት ኩዩ፣ ደገም፣ ሂዳቦቴ፣ ወረጃርሶ፣ ግራር ጃርሶ፣ ደራና ያያ ጉለሌ ወረዳዎች መንግስት ሸኔ ሲል የሚጠራው ራሱን ደግሞ የኦሮሞ ነጻነት ሰራዊት በሚል የሚጠራው ታጣቂ ቡድን ከሚንቀሳቀስባቸው አካባቢዎች ተጠቃሽ መሆናቸው ይናገራል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ አንድ የኩዩ ወረዳ አስተባባሪ አዛውንት ምህረት ወደ ፈጣሪ ማልቀስ ይባላል ይላሉ። ሰላሌ ድሮ ድሮ ጥሩ ስም ነበረው። ትናንት አባቶቻችንና የሰላሌ ጀግኖች የባርነት ስርዓትን በመዋጋት ለኦሮሞ ሕዝብ ትልቅ መሰረት ጥለዋል። ዛሬ እየሆነ ያለው ግን ተቃራኒ ነው። የእኛ ሕዝብ እርስ በርሱ ከመገዳደሉ አልፎ የተገደለን የሚቀብር እንኳን ጠፍቷል። ሕይወታችን በጣም ተበላሽቷል። ሕዝቡ እየተፈናቀለ ነው ብሏል። የደብረ ሊባኖስ ወረዳ ነዋሪ የሆኑት ሀደሲቄ ፈይቱ ወዳጆ በሰላሌ እየተገዳደሉ ያሉት ወንድማማቾች መሆናቸውን ይናገራሉ። በሁለት ወንድማማቾች መካከል ባለው መጠፋፋት ማንኛውም ጥፋት ነው የሚለውን ማንኛው ጥፋተኛ ነው የሚለውን ለይተን አናቅም። ነገር ግን እያለቅን ነው። ትምህርት ቤቶችም እየተቃጠሉ ነው። ወላድን ወደ ሐኪም ቤት ወስዳ የምትገላገል አምቡላንስም እየተቃጠለች ነው ብለዋል። ወንድና ሴት አለባበሳቸውን ቀይረው አደባባይ የታዩት የስርዓቱን መበላሸት ለማሳየት ነው ሲሉም የገለጹት የሰሜን ሸዋ ዞን የባህልና ቱሪዝም ቢሮ ባለሙያ የሆኑት ሽመልስ ጣፋ ተናግሯል። ክብር ያለው ዕቃ አደባባይ መውጣቱ፣ ሰዎችና በሬዎች ላይ ቀንበር መደረጉ እንዲሁም መስቀል ይዘው መውጣታቸው የገጠማቸውን ችግር ከአቅማቸው በላይ መሆኑን ለማሳየት ነውም ነው ያሉት አቶ ሽመልስ። ከሆነ በአካባቢው ባህል መሰረት ህዝቡ ፈጣሪውን ለምኖ ለውጥ የሚያገኝ ከሆነ ቀጣዩ እርምጃ የችግሩ መንስኤ የሚባለውን መርገም ነው ይላሉ። አልፎ የሚሄድ ከሆነ ይህ ችግር ያስከተለው አካል የኛ አካል አይደለም ተብሎ ይታወጃል። ስርዓት ሲጣስ እርግማን ይከተላል ሲሉም ነው ያስረዱት። ሰሜን ሸዋን ጨምሮ በበርካታ የኦሮሚያ አካባቢዎች እየተጠናከረ የመጣው በታጣቂዎች የሚፈጸም ጥቃት፣ ግድያ፣ እገታና የንብረት ውድመት የነዋሪዎችን የዕለት ከዕለት ሕይወት ባለፉት ዓመታት ማመሰቃቀሉም የሚታወቅ ነው። መንግስት ለዚህ ችግር ተጠያቂው ሽብርተኛ የሚለው የኦሮሞ ነጻነት ሰራዊትን ተጠያቂ ሲያደርግ፣ ቡድኑ ደግሞ ይህንን ክስ ያስተባብላል። ነገር ግን ነዋሪው ከሁለቱም ወገን በሚወሰዱ እርምጃዎች ጉዳት እየደረሰበት ስለመሆኑ ይነገራል። ውድ አድማጭ ተመልካቾቻችን የምሽቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።